ክቡራን ተመልካቾቻችን፣ ዋልታ ወቅታዊ ውይይታችን ጀምሯል። በዛሬው የውይይት ዝግጅታችን የኢኮኖሚ አሻጥርና የገበያ አማራጭ ተደራሽነትን የምተመለከተ ይሆናል። እንግዳችን ደግሞ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ናቸው። ውይይቱን በመምራት ደምሰው በነበሩ እስከ ዝግጅቱ ፍጻሜ አብሬ ቆይታ አድርጋለሁ። አብራችሁን ሁኑ።
በዚህ ጉዳይ ላይ ከምን ብነሳልህ ጥሩ መሰለ፣ ኢትዮጵያ እንደ ካላት አቅም አኳያ የኤክስፖርት ገበያዋ ከአጎዋ ጥቅም የምናገኘውን ጨምሮ በጣም ውሱን ነው። ይህ የሆነበት ምክንያት እንግዲህ አገሪቷ አገርና ሕዝብን የሚጠቅም፣ አገርን የሚያሸጋግር፣ የዜጎችን ሕይወት የሚያሻሽል ፖሊሲዎችን፣ የፖሊሲ ማሻሻያዎችን ማድረግ፣ ፖሊሲዎችን ማመንጨት፣ ከራስ ጥቅም የዘለለ ለሀገር በሚያስብ ነው መንግስት ስትመራ እንዳልነበረ በደንብ የሚያሳይ ነው። ምክንያቱም ኢትዮጵያ በዚህ ሰዓት እንደ እቅድ ቢሆን GTP 1፣ GTP 2 ብለናል፣ 20 ቢሊዮን ዶላር የኤክስፖርት ገቢ ላይ ወይም የወጪ ንግድ ገቢ ላይ መድረስ ነበረብን። ጭራሽ በጣም እያሽቆለቆለ የነበረ የወጪ ንግድ ገቢ እንደውም ባለፉት 2 ዓመታት በጣም በብዙ ችግር ውስጥ እንኳን እያለን ኢትዮጵያ አግኝታ ማታውቀውን ኤክስፖርት መጠን ባለፈው ዓመት እንደምታስታውሱት 3.6 ቢሊዮን ዶላር ማምጣት ተችሏል። ይሄንን ለምንድን ነው ያነሳሁት? ከአጎዋ ነው የምናገኘው ጥቅም ካለን ሸጠን መሸጥ የቻልነው ከአጎዋ ስምምነት ባገኘነው የሸጥነው ማግኘት ከምንችለው ወይም ከአቅማችን አኳያ በጣም ዝቅተኛ የሆነ ነው የሚለውን ለማንሳት ነው። ስለዚህ በአጠቃላይ ኢኮኖሚያችን በበቂ ሁኔታ እየሸጠ አይደለም ነው፣ ገቢ እያገኘ አይደለም። ትልቁ ማነቋችን ከኢኮኖሚ ውስጥ የውጭ ምንዛሪ ነው ብለን የምናነሳውም ዋነኛው ምክንያት ኤክስፖርት ገቢያችን ዝቅተኛ በመሆኑ ነው። ስለዚህ አጎዋ ስለመጣ ስለሄደ ብቻ ሳይሆን ባለፉት 2 ዓመታትና ከዛ በላይ ፈርጀ ብዙ የሆነ የኢኮኖሚ ማሻሻያ ከሚደረግባቸው ዘርፎች ውስጥ አንዱ ኤክስፖርት ነው። ከዛ አኳያ አንተ ቅድም እንዳነሳኸው አጎዋ ስለመጣ ስለሄደ ብቻ ሳይሆን መዳረሻ ማስፋት፣ because በጣም ውስን መዳረሻዎች ናቸው። በአብዛኛው የአውሮፓ፣ የአሜሪካ ገበያን ይዞ ከዛ የተወሰነ አሁን በቅርብ እየሆነ ያለ ወዲህ ወደ ምስራቁ የማተኮር ነገር አለ። ስለዚህ መዳረሻዎችን የማስፋት፣ የኤክስፖርት ምርታችን ብዛትም አይነትም ማስፋት፣ እነዚህን ስራዎች እንደ ሪፎርም ተይዞ መጀመሪያውንም ከ2 ዓመት በፊት ጀምሮ እየተሰራ የነበረ በመሆኑ አሁንም ያን አጠናክሮ መቀጠል ነው የሚሆነው። ከዚህ አኳያ ትልቁ ከአጎዋ የምናጣውን ልናካክስ የምንችላባቸው አማራጭ ገበያዎችን ከመፈለግ አኳያ ብዙ ስራ እየተሰራ ቢሆንም በተለይ ከቅርብ ጊዜ ወዲህ ትኩረት ተሰጥቶት በውጭ ጉዳይ ፖሊሲያችን ጨምሮ ትልቅ ትኩረት የተሰጠው ጎረቤት ሀገር ተኮር ፖሊሲ የምንለው ነው። ከዛ አኳያ ሩቅ ስንመለከት ቆይተን ቅርባችን ያለ የገበያ አማራጮችን ሳናይ ቆይተናል። በመሆኑም አሁን ንግድና ቀጠናዊ ትስስር የምንለው ከስሙ ጀምሮ ትልቅ ትኩረት ሰጥቶ እንዲሰራ እየተደረገ ያለው ጎረቤት አካባቢ በቀጠና ውስጥ ያሉ ገበያዎችን ማማተርና እነዛን እድሎች መጠቀም ነው። በመሆኑም ኢትዮጵያ እንደ ሀገር ከመነሻውም አጎዋ ኖረም አልኖረ በጣም ውስን ነበረ የገበያ መዳረሻዎቿ። በዛም ምክንያት ሪፎርም ተጀምሯል። በዛ ሪፎርም መሰረት የአጎዋ ተጠቃሚ የሆኑ ነው የግል ዘርፍም ሆነ ሌሎች በአጠቃላይ ተጨማሪ የተሻለ ገበያ እንዲያገኙ ትልቅ ስራ እየተሰራ ነው ያለው። አሜሪካ ሲጀምር አጎዋ የምትሰጠው benefit ጫና መፍጠሪያና እጅ መጠምዘዣም ነው። አብራ አያይዛ የምታስቀምጣቸው ቅድመ ሁኔታዎች አሉ እንዲሟሉ። ያንን አገር አይ በነጻነት ራሴ የምፈልገውን አይነት የኢኮኖሚ ፖሊሲም ሆነ አማራጮች እሄዳለሁ ምትል ሲሆን የዛኔ ያንን በመከልከልና በመስጠት የምትጫወትበት የጫና መሳሪያ ነው። ልክ እንደዛው ልክ እንደ አጎዋ አይነት የሆኑ ሌሎችም መሳሪያዎች አሏት። ከነዚህ ውስጥ አንዱ ቅድም እንዳልከው የተቀነባበረ የተለያዩ ዓለም አቀፍ ተቋማት ላይ ያላትን ድምፅ ተጠቅማ የምታደርገው ነው። እንግዲህ IMF የኢትዮጵያን ኢኮኖሚ የዚህን ዓመት ማለት ነው የ2014ን ቅድመ ትንበያ እንግዲህ በየዓመቱ ያደርግ የነበረውን ሳያደርግ ቆይቷል። ብዙ ግምቶችን መውሰድ ይቻላል። ለምን አልተደረገም? ጊዜውም አሁን ለምን ሆነ ይሄን ነው ያላደረገበት የሚለው የራሱ ማሳያ ነው። እንግዲህ እነሱ ለምን አላደረግንም የሚለውን ተገማች ነገር የለም፣ በጣም ብዙ uncertainty ዎች አሉ የሚለውን ታሳቢ አድርገው ነው። እንደ ሀገር እኛ የራሳችንን ኢኮኖሚ የምንቀምር በዓለም አቀፍ ስታንዳርድ ዓለም አቀፍ tool ኦችን ተጠቅመን ግመታ እንሰራለን። ለዚህ ዓመት የኢኮኖሚው በ10 ዓመቱ እቅድ ላይም 8.7% እንደሚያድግ ተተንብዮአል በ2014 ማለት ነው። ግን ይህ ማለት አሁን ያሉ ችግሮችን ታሳቢ በማድረግ የምናየው ተጨማሪ revise የምናደርገው ነገር ሊኖር ይችላል። ግን ይሄንን ኢኮኖሚ ትንበያ ድሮም ቢሆን በአገራችን በራሳችን በመንግስት ደረጃ የሚሰራ ትንበያ አለ። IMF ም ቢሆን በቅርበት የሚሰራው ከዚህ በፊትም ከዚህ መስሪያ ቤት ጋር በተለይ ኢኮኖሚ ትንበያዎችን በተመለከተ ያሉ መረጃዎችን በመናበብ፣ ምክንያቱም ቅድም እንዳልኩት ዓለም አቀፍ ስታንዳርዶችን በመጠቀም የሚሰራ ነው። ግን ያን አለማድረጉ የጫናው አንዱ አካል ሊሆን ይችላል። ምክንያቱም ኢኮኖሚ ተገማች መሆን ባልቻለ መጠን የኢንቨስትመንት ፍሰት ለምሳሌ በዛው መጠን ይጎዳል። ያንን አገር ላይ ያን ጫና ለማምጣት ታስቦም ሊሆን ይችላል። አንድ ዓለም አቀፍ investor ኢትዮጵያን ለኢንቨስትመንት መዳረሻነት ሲያስብ አንዱ ከሚያያቸው ነገሮች ውስጥ አንዱ ኢኮኖሚ ተገማችነቱ ምን ይመስላል ነው። ከዛ ውስጥ የአገሪቷን ኢኮኖሚ ትንበያ ከተለያዩ ዓለም አቀፍ ተቋማት ያለውን check ያደርጋል። ያን check ሲያደርግ IMF ደግሞ አይ ዘንድሮ የኢኮኖሚ ግመታ ልሰራ አልችልም፣ ምክንያቱም ኢትዮጵያ ውስጥ ያለው ሁኔታ ጥሩ አይደለም ሲል የራሱን impression ይሰጣል ማለት ነው ለ investor። አጠቃላይ ኢትዮጵያ ላይ የሚኖረውን image የጨለመ የተበላሸ ሊያደርግ ይችላል እና ያን ታሳቢ አድርገው ሊሆን እንደሚችል ግምት መውሰድ ይቻላል። ግን ይሄ ማለት በፍጹም የኢትዮጵያን ኢኮኖሚ ግመታ እነሱ ባሰቡት level እንደማይሆን ወይም እነሱ ባሰቡት ደረጃ እንደማይሆን ግልጽ ነው። የኢኮኖሚ እንቅስቃሴዎች አሁንም ጥሩ በሚባል ደረጃ ነው ያሉት። ኋላም ኢኮኖሚው እንዴት perform አደረገ፣ ያለፈውን ዓመት እንዴት ነው አፈጻጸሙ የሚለውን ነጥቦችን ማነሳቸው ሊኖሩ ይችላሉ። ግን በአጠቃላይ IMF ም ሆነ ሌሎች ዓለም አቀፍ ተቋማትን እንግዲህ አሜሪካ ባላት ድምፅ ተጠቅማ አጠቃላይ ሙሉ ጫና ኢትዮጵያ ላይ የማድረግ አቅጣጫ ነው ብዬ ነው የምወስደው። እንግዲህ ህወሓት ከ1983 ጀምሮ ወደ ስልጣን ከመጣበት ጊዜ ጀምሮ 27ቱን ዓመት በህዝብ እስኪወገድ ድረስ ያለውን ጊዜ በዋናነት የራሱን ኔትወርክ ዘርግቶ ለኢትዮጵያ መሻሻል ለህዝቦቿ መሻሻል ሳይሆን የራሱን ኔትወርክ ኢኮኖሚ ማጠናከሪያ ነው ያደረገው። የኢትዮጵያን አጠቃላይ የኢኮኖሚ አውድና አጠቃላይ political ኢኮኖሚውን ወጥሮ ይዞ ፖሊሲዎችን ለራሱ በሚመቸው ለምዝበራ በሚመቸው መንገድ በማድረግ፣ እንደዚሁ አንተም እንዳልከው ዓለም አቀፍ ተባባሪዎቹንም በማድረግ በህግ ሽፋን በጉልበትም በተለያዩ መንገዶች በማጭበርበርም በመጠቀም ኢትዮጵያን ሲመዘብር ቆይቷል። በጣም ብዙ መገለጫዎች አሉት። የኢትዮጵያ እንግዲህ ሀብት፣ የህዝብ ሀብት፣ የሀገር ሀብት የተመዘበረበት በኢኮኖሚ ተዋናይነት በዋናነት ትልልቅ በወሳኝ ዘርፎች ላይ የራሳቸውን ሰዎች በራሳቸው ኔትወርክ ውስጥ ያሉ ሰዎችን ዋና ተዋናይ በማድረግና እነሱ ጋራ ብቻ በመስራት አብዛኛውን የግል ዘርፍ በማግለል የግሉን ዘርፍ መጥፎ ስም በመስጠት ነው። ማንኛውም ኢኮኖሚ ዘለቄታ ያለው እድገትና ልማት ማምጣት የሚችለው የግሉ ዘርፍ ዋና ተዋናይ ሲሆን ነው። ከዛ ውስጥ መንግስት ትልቁን ተዋናይ እንዲሆን በማድረግ፣ ምክንያቱም መንግስት ልማት ውስጥ ሲሳተፍ፣ መንግስት ዋና investor ሲሆን ለማጭበርበርም በዛ ውስጥ የራሳቸውን ሰዎችም ለመጥቀም ስለሚመች፣ አንደኛ መንግስትን ዋና ተዋናይ በማድረግ፣ የግል ዘርፉን በጣም በማራቅ፣ ከዛ ውስጥ ግን የተመረጡ ከነሱ ጋራ የሚስማሙ፣ ለነሱ ምዝበራ አብረው የሚጫወቱ የግል ተዋናዮችን በማቅረብ በዛ መልኩ ሲሰሩ ቆይቷል። አብዛኛውን ወዳልተሻለ ወደ መጥፎ የኑሮ ሁኔታ የወሰደ፣ ስራ አጦችን ያበዛ፣ በዚህ በኩል ደግሞ ኢኮኖሚው አደገ እየተባለ የተለየ ሁኔታ የተፈጠረበት፣ ጥቂት ሰዎች የተጠቀሙበት፣ አብዛኛው የበይ ተመልካች የሆነበት የኢኮኖሚ ሁኔታ ነው ተፈጥሮ የነበረው። በዛ ውስጥ በመንግስት የልማት ድርጅቶች በኩል የተፈጠረው ምዝበራ፣ የሀገር ዜጎች እናቶች መቀነታቸውን ፈተው save ያረጓትን ያጠራቀሟትን ከባንክ፣ ከመንግስት ባንኮች፣ ከንግድ ባንክም ሆነ የልማት ባንክ ለጥቂት ግለሰቦች በማበደርም ይሁን በእነዚህ በ የ state owned enterprises ወይም የመንግስት የልማት ድርጅቶች ይሰራሉ ተብሎ የታሰቡ ፕሮጀክቶችን በነዛ ስም በማበደር የህዝብን ሀብት በዛ በኩል የመዘበረ፣ በእነዚህ ስም ከሀገር ውስጥ ብቻ ሳይሆን ለትውልድ የሚተርፍ፣ ይሄኛው ትውልድ ብቻ ሳይሆን በቀጣይም ትውልዶች ለመክፈል የሚገደዱት ከፍተኛ የሆነ የውጭ ብድር፣ የውጭ ዕዳ ጫና እንዲኖር ያደረገ፣ በጣም የሚያሳዝነው ደግሞ በአገር ውስጥ ብድርም ሆነ በውጭ ዕዳ ፋይናንስ ተደርገው ወደ ስራ የገቡ ፕሮጀክቶች አልቀው አምርተው ሸጠው እንኳን ገንዘብ እያመጡ ቢሆን በጣም ጥሩ ነው። ሁሉም በሚባሉ ደረጃ መንገድ ላይ የቀሩ፣ dead capital ወይም ሙት ካፒታል የምንለው ምንም ገንዘብ አያመጣም፣ ግን እዳ እንድንከፍልበት የሆነ በጣም ብዙ የሚያሳዝን ነገር ያደረገ ነው። እንግዲህ ህወሓት በቆይታው በግለሰቦችም ደረጃ ብድሮችን፣ የባንክ ብድሮች በተለይ በልማት ባንክ በኩል ለእርሻ ተብሎ በጋምቤላ አካባቢ በተወሰዱ መሬቶች ለዛ የተሰጠ ብድር በጣም ከፍተኛ ገንዘብ ባንኩን ለመውደቅ ሊዳርገው የነበረ እዳ፣ እንግዲህ እነዛ ግለሰቦች ያ እዛ መሬት ላይ አንዲትም ቢሆን የእርሻ ስራ ሳይሰሩ ያን ገንዘብ divert አድርገው ሌሎች ስራዎችን የሰሩበት፣ ገንዘብ የሀገር ገንዘብ ያሸሹና እዳውንም ያልከፈሉ መሆናቸው እንግዲህ ሀገሪቱን ለከፍተኛ እዳ የዳረገ ስራ ሲሰራ ቆይቷል። ከዛም በተጨማሪ ሌሎች በዚህ በፓርቲ ድርጅቶች ጥረት በሚባለው የተለያዩ ድርጅቶች አሉ። በነዛ ስም፣ በህዝብ ስም፣ እውነት ለመናገር በትግራይ ህዝብ ስም በጦርነት የተጎዳን አካባቢ መልሶ ማልማት በሚል ስም የግለሰቦች ኪስ ማደለቢያ የሆነበት፣ ከዛ በተጨማሪ ኦዲት በማይደረጉ የደህንነት ተቋማት plus የሜቴክ የሚባለው ተቋም በነዚህ ተቋማት ስም ኦዲት የማይደረጉ ከፍተኛ የህዝብና የሀገር ሀብት ተመዝብሯል። እና እንግዲህ ህወሓት በቆይታው ይሄንን አድርጎ ህዝቡ እምቢ ሲል ተወግዷል ከስልጣን። ተወግዶ ግን በዛው አላቆምም አሻጥሩን ማለት ነው። አንደኛ ኢኮኖሚው ገደል ሊገባ ገደል አፋፍ ላይ የነበረ ነው ይሄ አዲሱ የለውጥ አመራር የተረከበው ኢኮኖሚ። ከዛ በተጨማሪ ግን ለውጥ ባለመፈለጉ ምክንያት፣ የለውጥ አመራር ያመጣውን ለውጥ ባለመደገፉ ምክንያት በፊት ያሰለፋቸው ኔትወርክ ውስጥ ያሉ የኢኮኖሚ ተዋናዮች ከፍተኛ የሆነ የኢኮኖሚ አሻጥር እዚህም እዚያም እያደረጉ ህዝብን በማማረር፣ እቃዎችን hoard በማድረግ በመያዝ፣ ገበያ ላይ የእቃ እጥረት፣ artificial የእቃ የሸቀጥ እጥረት እንዲከሰት በማድረግ፣ በተጨማሪም በጥቁር ገበያው ላይ ከፍተኛ የሆነ መንግስት ኢኮኖሚውን መቆጣጠር እንዳይችል ትልቅ ስራ ሲሰሩ ቆይተዋል። ከዚህም በተጨማሪ አሁን በግልጽ ጦርነት እስከከፈቱበት ጊዜ ድረስ 3ቱን ዓመት ሙሉ በተለያዩ የሀገሪቱ አካባቢዎች ግጭቶችን በመቀስቀስ የተለያየ ችግር እንዲፈጠርና በአጠቃላይ በኢኮኖሚው ላይ የአቅርቦት እጥረት፣ መስተጓጎል ከሎጂስቲክ ከመሳሰሉት አኳያ ከሰላም ጋር ተያይዞ እንዲኖር በማድረግ እንግዲህ ከስልጣን ተወግዶም በስልጣን ላይ እያለም ከፍተኛ የሆነ የኢኮኖሚ ችግሮች እንዲፈጠሩና የራሱ ብቻና የራሱ ኔትወርክ ውስጥ ያሉ ግለሰቦች ኪስ ማደለቢያ የነበረ፣ ከሱ ጋር ተባባሪ የሆኑ የውጭም ሀገራት በግለሰብም ደረጃ ይሁን የተለያዩ በአገራት ደረጃ የራሱን ኔትወርክ በመዘርጋት ትልቅ ጥፋት ሲሰራ የነበረ ድርጅት ነው ህወሓት። እንግዲህ ማንኛውም እቅድ ሲታቀድ መገመት በተቻለ መጠን ሊያጋጥሙ የሚችሉ ተግዳሮቶቹን ግምት ውስጥ ያስገባል፣ ታሳቢ ያደርጋል። ግን መገመት የምትችላቸውን ነው። ለምሳሌ የፋይናንስ እጥረት ቢያጋጥም፣ የአየር ንብረት ለውጡ ጋር ተያይዞ ድርቅ ቢመጣ፣ ጎርፍ ቢመጣ የመሳሰሉ ነገሮችን ግምት ውስጥ ለማስገባት ጥረት ይደረጋል። በዛም መጠንም ነው ይሄ 10 ዓመት እቅድ ሲሰራ እቅዱ ላይ የተቀመጡ ግቦች፣ ኢላማዎች እነዛን ሊታሰቡ ሊመጡ ይችላሉ ለሚባሉ ተግዳሮቶች ከነ መፍትሄዎቻቸው ይዘረዝራል። እንግዲህ አሁን ባለፉት 2 ዓመታት ሰው ሰራሽ ከሆነው ከዚህ ከግጭቱና ህወሓት ጥቅምት 24 ላይ 2013 በሰሜን እዝ ላይ ነው ጥቃት ከፈጸመ በኋላ የተከፈተውን ግልጽ ጦርነትን ጨምሮ ተፈጥሯዊ የሆኑ፣ ዓለም አቀፋዊ የሆኑ ሌሎች ኢኮኖሚው ላይ ችግር ሊፈጥሩ የቻሉ ክስተቶች ተከስተዋል። ለምሳሌ ኮቪድ-19 ወረርሽኝን አንዱ ማየት የምንችለው ሆኖ ሌሎችም እንደዚሁ ተፈጥሯዊ የሆኑ ከጎርፍ ጋር ተያይዞ የአንበጣ ጉዳይም አንዱ ነው። በየደረጃቸው ሁሉም የየራሳቸው መጠን ኢኮኖሚው ላይ ተግዳሮት pose አድርገዋል ወይም ፈጥረዋል። እውነት ለመናገር የ10 ዓመት እቅድ ሲታቀድ ኮቪድ-19ንም ሆነ እነዚህ ሊከሰት የተከሰተውን በሰሜን የተከሰተውን ግጭትና ጦርነቱን ታሳቢ አላደረገም። በመሆኑም እንግዲህ በቀጣይነት እዛ ላይ የተቀመጡ ግቦች ምን ያክል በዚህ ሊነኩ ይችላሉና ግቦቹን መልሰን እናያቸው ወይስ የእኛን ስራ የእኛን ትጋት እንጨምር፣ ግቦቹ እንዳሉ ሆነው ግቦቹን ማሳካት እንድንችል የሚለውን አሁን already ወደ ስራ ገብተን እያየን ጥናት እያጠናን ቢሆንም ባለፈው 2 ዓመት የነበረው የኢኮኖሚ አፈጻጸም 10 ዓመት እቅዱ ላይ ከተቀመጠው በተለይ ከእድገት አኳያ ከተቀመጡ ግቦች ስንመለከት ግቦቹ ላይ የተቀመጡትን መጠን achieve ማድረግ አልቻልንም። ይሁንና ባለፉት 2 ዓመታት ዓለምን ደግሞ የዓለምን ኢኮኖሚ ስንመለከት በኮቪድ-19 በተለይ ከሱ ጋር በተያያዘ በወረርሽኙ ምክንያት የዓለም ኢኮኖሚ በአብዛኛው ከዜሮ በታች negative ነው አፈጻጸሙ። በጣም የአብዛኛው ሀገራት፣ በጣም ጥቂት የሚባሉ በዓለም ላይ በጣት የሚቆጠሩ ሀገራት ናቸው positive እድገት ያስመዘገቡት፣ ያውም ዝቅተኛ positive እድገት ነው። የኢትዮጵያን ታስታውሱ እንደሆነ በ2012 6.1% የኢኮኖሚ እድገት አስመዝግባለች። ይሄ ጠንካራ positive የኢኮኖሚ እድገት ነው። ሁለተኛው ደግሞ አሁን በቅርብ የወጣው የ2013 አሁን ገና የጨረስነው በጀት ዓመት የኢኮኖሚ እድገት 6.3 ሆኖ ተመዝግቧል። ከአምናውም የተሻለ ሆኖ ነው የተመዘገበው። እንግዲህ ይሄ ለምን ሆነ፣ እንዴት ይሄ ሊመጣ ቻለ፣ ጥንካሬው ምንድን ነው የሚለው አንደኛው እና መነሻ ላይ ማንሳት የምፈልገው ይህ አዲሱ የለውጥ አመራር ኢኮኖሚውን ከ3 ዓመት በፊት በ2010 ላይ ሲቀበል ህወሓት ተወግዶ ኢኮኖሚውን ሲቀበል ኢኮኖሚው በጣም በብዙ የማክሮ ኢኮኖሚ መዛባቶች ውስጥ የገደል አፋፍ ላይ የነበረ፣ ሊወድቅ፣ ደሞዝ እንኳን መክፈል የማይችል ኢኮኖሚ ተብሎ ሲገለጽ እንግዲህ በተደጋጋሚ ሰምታችኋል። ቁጥሮቹም ያሉ ትንተናዎች የሚያሳዩት ያንን ነበረ። ስለዚህ የመጀመሪያው ነገር ይሄ የለውጥ አመራር ያደረገው ኢኮኖሚ ውስጥ ከፍተኛ የሆነ ሪፎርም እንደሚያስፈልግ በመተማመን የነዛን ፈርጀ ብዙ የሪፎርም ስራዎችን በፍጥነት ቀርጾ ወደ ስራ መግባት ነበረ። እንደምታስታውሰው ባለፉት 2 ዓመታት የሀገር በቀል ኢኮኖሚ ማሻሻያ ተብሎ በጣም ብዙ በተመረጡ ዘርፎች ምርትና ምርታማነት በመጨመር፣ መዋቅራዊ የሆኑ ማነቆዎችን መፍታት ከህግ ከፖሊሲ ጀምሮ፣ ቅድም እንደጠቀስኩልህ በፊት ህወሓት ሲያደርግ የነበረው ፖሊሲዎችን ለግል ጥቅም ሁሉ ሲጠመዝዝና ሲያወጣ ነበረ። እነዛም ፖሊሲዎችን የማሻሻል፣ ያልነበሩ ፖሊሲዎችን የማምጣት በፋይናንስ ዘርፉም ይሁን በተለያዩ ዘርፎች፣ በዛ ላይ ደግሞ ማክሮ ኢኮኖሚውን የተመለከቱ ከፍተኛ የሆኑ የሪፎርም ስራዎች ተጀምረው ነበረ። ይሄ በከፍተኛ ሁኔታ የኢኮኖሚውን አደጋ የመቋቋም አቅም ጨምሮ ነበረ። Resilience የምንለው ማለት ነው። ኢኮኖሚው resilient እንዲሆን አድርጎታል። በዚህም እንግዲህ የኮቪድ-19 ወረርሽኝ ባለበትም በ2012 ጠንካራ የሆነ positive እድገት እንዲያስመዘግብ አድርጓል። በ2013ም ልክ እንደዚሁ እነዛ ማሻሻያዎች ተጠናክረው መቀጠላቸው የራሱን ሚና ተጫውቷል። ከዚያ አኳያ ኢኮኖሚያችን እንግዲህ ትልቁ የጀርባ አጥንት የምንለው ግብርና ነው። በዚህ የኢኮኖሚ ማሻሻያ ውስጥ ግብርና ትኩረት ከተሰጣቸው ከአምስቱ ዘርፎች ውስጥ አንዱ ነው። አምስት ዘርፎች እንግዲህ በማሻሻያ ውስጥ ትኩረት ተሰጥቷቸዋል። ግብርና አንዱ ነው። ማዕድን፣ የአምራች ኢንዱስትሪው፣ ቱሪዝም እና ICT ነው። በሁሉም ዘርፎች እየተሰሩ ያሉ ስራዎች በደንብ ግልጽ ናቸው ለሕዝቡ። በተለይ ግብርናው ግን የኢኮኖሚ የጀርባ አጥንት የምንለው የተሰሩ ስራዎች በደንብ የምናያቸውን ለውጦች ማምጣት ችለዋል። አሁን በ6.3 የኢኮኖሚ እድገት ውስጥ ግብርናው በ2013 አምና ከነበረው በላይ በ5.5% እሴት ጨምሯል። ግብርናው ላይ የተደረጉ ለውጦች ለምሳሌ የመሬት አስተዳደርን በተመለከተ፣ መሬት አያያዝን በተመለከተ ኩታ ገጠም አስተራረስ የምንለው አንደኛ ምርታማነትን በከፍተኛ ሁኔታ የሚጨምር፣ የቴክኖሎጂ አጠቃቀምን፣ የሜካናይዜሽን አጠቃቀምን የተሻለ ውጤት እንዲያመጣ የሚያደርግ፣ ተበጣጥሶ በአእምሮ ውስጥ የነበረን መሬት ሰብሰብ አድርጎ ሲሰራ በዛም ምክንያት ግብርናው ምርታማነቱ ባለው መሬት ላይ ራሱ ምርታማነቱ በከፍተኛ ሁኔታ ጨምሯል። ከግብአት አኳያ እንግዲህ ከዚህ በፊት ለረጅም ዘመን ግብርና ግብርና እንላለን እንጂ አንድም ቀን ግብርና ላይ በቂ ኢንቨስትመንት እንደ መንግስት አድርገን አናውቅም። የፖሊሲ ድጋፍም አልነበረውም እውነት ለመናገር። ግን ምንድን ነው የተደረገው? አሁን ወደ 620 የሚሆኑ የተለያዩ የግብርና ሜካናይዜሽን እቃዎች ከወተት ማለቢያ እስከ ትራክተር ድረስ፣ ማር መቁረጫ ድረስ ከቀረጥ ነፃ እንዲገቡ ተደርጓል። በዛም ምክንያት አርሶ አደሩ፣ አርብቶ አደሩ በቅናሽ ግብርናውን የሚያዘምንበት ቴክኖሎጂ ማግኘት ችሏል። ከዛ በተጨማሪ በገጠር ፋይናንስ፣ በገጠር ኢንሹራንስ የተሰሩ ስራዎች ከፍተኛ ለውጥ ሊያመጡት ችለዋል ግብርናው ላይ። ከዚህም እኩል ግን በክቡር ጠቅላይ ሚኒስትራችንም ትልቅ initiative በተለይ በምግብ ራሳችንን መቻል እና ስንዴ በፍጹም ይሄ ሁሉ አቅም እያለን፣ ይሄ ሁሉ መሬትና ውሃ እያለን አንደኛ የመጠምዘዣ መሳሪያ የሚሆነው በምግብ ራሳችን አለመቻላችን ነው። ቀና ብለን እንድንሄድ የማያደርገንና ምግብ መለመን በፍጹም የለብንም። ስለዚህ ምንም መሬት ጦም ማደር የለበትም። ያሉንን የውሃ አማራጮች ሁሉ ተጠቅመን በአመት ከአንዴ በላይ ማምረት መቻል አለብን። ግብርናችን ከዝናብ ጥገኝነት መላቀቅ አለበት በሚለው initiative ኣቸው በጣም ብዙ መሬት ጦም እንዳያድር በማድረግ፣ ያሉ ሁሉ የውሃ አማራጮችን በመጠቀም በመስኖ በጣም ከፍተኛ የሆነ ስንዴ ማምረት ተችሏል። ሌሎችንም የአትክልት ፍራፍሬና ሌሎች እህሎችን ማምረት ተችሏል እና በዚህ ሁሉ ችግር ውስጥ ሆነን ግብርናችን በጣም በከፍተኛ ሁኔታ ለውጥ እያመጣ ምርትና ምርታማነት እየጨመረ መሆኑ ለዚህ ለተመዘገበው የኢኮኖሚ እድገት የራሱን አስተዋጽኦ አድርጓል። በተጨማሪም በተለይ በ2013 2012 ላይ የአገልግሎት ዘርፉ በኮቪድ ምክንያት ከፍተኛ ጉዳት ደርሶበት የነበረ ቢሆንም 2013 ላይ ዓለም ሁሉ እንግዲህ ከዚህ ከቫክሲኑ ጋር ተያይዞ ክትባት ከመምጣቱ ጋር ተያይዞ ዓለምም እየተከፈተ በመሆኑ፣ እንቅስቃሴዎች የተሻለ በመሆናቸው በአገልግሎት ዘርፉ እንደዚሁ የተሻለ አፈጻጸም ከአምናው አስመዝግበናል። በአጠቃላይ ግን እንግዲህ ኢኮኖሚው በዚህ አይነት ሁኔታ ላይ ይገኛል ማለት ነው። በ10 ዓመት እቅዱ ላይ የተቀመጠውን አክል ባይሆንም ግን በጣም ከዓለም ሲወዳደር የተሻለ positive አፈጻጸም እንዲሆን አድርጓል። ይህንን ስል ግን እንግዲህ ጦርነት፣ በተለይ ጦርነት ኢኮኖሚን አይጎዳም ለማለት አይደለም። በፍጹም የዛ አይነት ሀሳብም መወሰድ የለበትም። ጦርነት ኢኮኖሚን ይጎዳል። በተለያየ ሊገለጽ ይችላል። ጦርነት ኢኮኖሚን ሊጎዳ የሚችልበት አንደኛ ጦርነቱ ባይኖር በሙሉ ኃይላችንና energy ያችን ልማት ላይ ብናተኩር ኖሮ ከዚህ የተሻለ እድገት አስመዝግበን ሀገራችን ከድህነት የምትወጣበትን ጊዜ ማሳጠር እንችል ነበረ። እሱ አለመሆኑ ራሱ የራሱ ጉዳት አለው። ሌላኛው አሁንም ቢሆን መንግስትንና ሕዝብን ከልማት focus ከማድረግ ይልቅ attention ኑን divert በማድረግ በሙሉ አቅማችን ልማት ላይ እንዳንውል ያደርጋል። ከበጀትም አኳያ የራሱ impact አለው። ልማት ላይ ሊውል የሚችልን ሀብት ወደ ጦርነት መዋሉ ግድ ይላል በተወሰነ ደረጃ። ከዛ በተጨማሪ አምራች የሆነ የሰው ኃይል በጦርነት ውስጥ መሳተፍ ግድ ነው፣ አገር ነውና ማለት ነው። ከሀገር የሚበልጥ ነገር ስለሌለ ሉዓላዊነትን ለማስከበር፣ ሕግን ለማስከበር ልማት ላይ ሊሳተፉ የሚችሉ ዜጎች ወደ ጦርነት መሄዳቸው የራሱ ጉዳት ይኖረዋል። ከዛ በተጨማሪ በ invest በግል ዘርፍም በህዝብም ውስጥ ይሄ uncertainty ን፣ ተገማች ያለ ሁኔታን፣ ያልሆነ ሁኔታን በአእምሮ ውስጥ በመፍጠር ገበያ ውስጥ አለመረጋጋት እንዲኖር፣ ኢንቨስተሮችም ወይም መዋለ ንዋይ ማፍሰስ የሚፈልጉ የግሉ ዘርፍ ተዋናያን ያንን እንዲያቆዩት፣ ውሳኔያቸውን ቶሎ እንዳይወስኑ የማድረግ ተጽዕኖ ሊኖረው ይችላል እና ጦርነት የራሱ impact ይኖራል። አሁንም ይሁንና በዚህም ዓመት እንግዲህ በተደጋጋሚ ክቡር ጠቅላይ ሚኒስትሩንም ሰምታችኋል፣ የመንግስትንም አቋም ሰምታችኋል። ሉዓላዊነታችንን ማስከበር ግድ ነው። ሀገራችንን defend ማድረግ ግድ ነው። የመጣብንን መቀልበስ ግድ ነው። ያ እንዳለ ሆኖ ግን በሌላኛው እጃችን ሌላኛው የጦር ግንባር ብለን የምንለውን የልማት የኢኮኖሚ እድገት ስራችንን ግን ላይ አይናችንን መንቀል እንደሌለብን፣ በዛም እንግዲህ በቅርብ በሚወጣው የግብርና ምርት የመኸሩ ግመታ ታዩታላችሁ። በጣም ከአምናው በከፍተኛ ሁኔታ የተሻለ ምርት ነው ዘንድሮ የምንጠብቀው። የአየሩ ሁኔታም በጣም ጥሩ ነበረ። በተጨማሪም ቅድም ያልኳቸው በግብርናው ላይ የተሰሩ ስራዎች ከፍተኛ የሆነ ምርት እንዲኖር አድርገዋል። በመሆኑም የኢኮኖሚው የልማት ስራ ነው፣ የብልጽግና ጉዞ የመሳሰሉት ትኩረት ተሰጥቷቸው መሰራት ይኖርባቸዋል እና ማንዘነጋው ሁሉም በሁሉም አውድ፣ የውጊያ አውድ ብለህ ልታነሳው ትችላለህ። ያኛው ሄደህ የምትተኩስበት ነው፣ ይሄኛው ግን የኢኮኖሚ የምታለማበት ነውና እዚህ ላይ ትልቅ ተሳትፎ እየተደረገ ነው በሁሉም ዘርፍና የኢኮኖሚ አፈጻጸሙ አሁንም ጥሩ እንደሚሆን ነው የምንገምተው በዚህ ዓመት ማለት ነው። ትልቁ priority ያችን እኛ ልማት ነው። ይሄ ጦርነት ተገደን የገባንበት ነው። በፍጥነት ማጠናቀቅ ምንም ጥርጥር የሌለው ጉዳይ ነው። ለዚህም እየተሰራ መሆኑ ግልጽ ነው። ክቡር ጠቅላይ ሚኒስትራችን ጀምሮ የተለያዩ አመራሮች በግንባር ሄደው ዘምተው ነው ይህንን ጦርነት በአጭር ጊዜ ለማጠናቀቅ ያለውን ስራ እየሰሩ እንደሆነ clear ነው ለሁላችንም። ግን ከዚሁ እኩል ቅድም እንዳልኩት ጦርነት ምንም ሆነ ምን ኢኮኖሚን የመጉዳት አቅም ስላለው ያ እንዳይሆን አንደኛ በትኩረት መሰራት ያለባቸው ነገሮች በግልጽ ተቀምጠዋል። ገቢን በአግባቡ የመሰብሰብ፣ ዜጎችን በማስተባበር ነው፣ ዲያስፖራውንም የሀገር ውስጥ ያሉ ዜጎችን በማስተባበር ለዚህ ኢኮኖሚው ነው ወደ ኋላ እንዳይልና እንዳይቀዛቀዝ፣ አገርም ሕዝብም እንዳይጎዳ ሁሉም በያለበት የራሱ ሚና እንዲጫወት ያንን የማስተባበር፣ ጥሪ የማስተላለፍ፣ በተጨማሪም መንግስት የሚያደርጋቸውን ኢንቨስትመንቶች በጥንቃቄ ወጪ ቆጣቢ በሆነና ብክነትን በሚያስወግድ መልኩ የማድረግ ስራዎችና እንግዲህ ጦርነቱ በሌለባቸው አብዛኛው አካባቢ እንግዲህ ሰላም ነው እንደምናውቀው የኢትዮጵያ ጦርነቱ በሌለባቸው አካባቢ ከግብርና ጀምሮ ሌሎች ዘርፎች ያሉ ስራዎችን አጠናክሮ ማስቀጠል ከሌላው ጊዜ በተለየ ቀን ከሌሊት መስራት ያስፈልጋል። ሊቆጨንም ይገባል። እንግዲህ መንግስትም ያንን ነው ታሳቢ ያደረገው። ቅድም የአጎዋንም ስታነሳ ለመጠምዘዝ የሚዳዱትም የውጭ ኃይሎች የውጭ ሀገራት አቅማችንን በማየት ነው። እኛ ግን ከዚህ ውስጥ ራሳችንን ነፃ ማውጣት የምንችለው በራሳችን አቅም ተማምነን ያለንን ሀብት ተጠቅመን፣ በጣም ብዙ ሀብት አለን፣ በጣም ብዙ አቅም አለን፣ ተጠቅመን መልማትና ቀና ማለት ስንችል በምግብ ራሳችንን ስንችል ነው እና ይሄንን ማድረግ ነው። እንግዲህ መንግስት ቅድም እንዳልኩት ያኛው ዋናው የጦርነት ግንባር እንዳለ ሆኖ በሌላኛው አውድ ያሉ ስራዎችን ለነገ ሳይባል እንደውም ከሌላ ጊዜ በተለየ ሁኔታ ሁሉም ዜጋ ተባብሮ ስራውን እንዲፈጽም ነው እያደረገ ያለው። አዎ፣ እንግዲህ ሁሉ ችግር እንዳየኸው መጠን እድልም ይሆናል። ችግርን ወደ opportunity መቀየር መቻል ትልቅ ስራ ነው። ከዚህ አኳያ ቅድም እንዳልኩት መርጠህ ጦርነት ውስጥ ባትገባም ተገደን ነው እኛ የገባነው ጦርነት ውስጥ። ያሉ የሰላም አማራጮችን ሁሉ ተሞክሮ መሆን ስላልቻለ ነው። ይሄ ሲሆን ግን እንግዲህ የተለያዩ የውጭ ኃይሎችም እዚህ ውስጥ ጫና እያደረጉ መሆናቸው በጣም ግልጽ ነው። ምንም የተደበቀ አይደለም። ከኢኮኖሚ ጫና ጀምሮ የተለያዩ ማዕቀቦችን ለመጣል ጥረት ያደርጋሉ፣ ማስፈራሪያዎችን ያመጣሉ። እነዚህ ነገሮች አንድ እንዳልከው ቅድም እንደ እድል ልታይ የምትችለው ህዝቡን ያነቃል አለምንም ጥርጥር። ሁላችንም አሁን እኔ በግለሰብ ደረጃ እንደ ዜጋ ቁጭት ውስጥ ነኝ ያለሁት። ኢትዮጵያ ባላት አቅም በዚህ ሰዓት ከነዚህ ሀገራት ጋር የምትገዳደር ትከሻ ለትከሻ የምትጋፋ እንጂ በነሱ ችሮታ መንጠቅና መስጠት ላይ እድሏ የተወሰነ መሆን አልነበረበትም ብዬ አስባለሁ። አሁን ያንን ደግሞ በደንብ እያየነው ነው ያለነው። ህዝቡ በምንም የፖለቲካ ልዩነት ሌሎች የሀሳብ ልዩነቶችን ወደ ጎን ትቶ አንድ ሆኖ ቆሟል። ይሄ ቁጭት የማይገኝ እድል ነው። የዓለም ሀገራት እነ ኮሪያን ስንመለከት፣ ሌሎች እነ ቬትናምን ስንመለከት፣ even ጃፓንን እነ ቻይናን ስንመለከት፣ ቱርክንም ስንመለከት የዚህ አይነት ቁጭት ነው ዜጎችን አነሳስቶ፣ because መንግስት የሆነ ግዑዝ አካል ነው። መንግስት ስራው ማስተባበር ነው አይደለም። አገር የሚሻገረው እያንዳንዱ ዜጋ በሚሰራው ስራ ነው እና የዚህ አይነት ጊዜያቶች ለነዚህ አገራት ትልቅ ቁጭት እንዲፈጠር አድርጓቸዋል። ከትልቅ ጦርነት በኋላ ነው፣ ከትልቅ ችግር በኋላ ነው አገራቱ ወደ ሌላኛው trajectory ራሳቸውን የቀየሩት፣ ወደ እድገት፣ ወደ ብልጽግና። ዓለም ያደረገባቸው ጫና፣ አሁን ቻይናን ስንመለከት ብዙ ማዕቀብ አስተናግዳለች። ቱርክን ስንመለከት፣ ቬትናምን ስንመለከት ጦርነት ሁሉ ተደርጎባታልና እነዚህ ሀገራት ያ ቁጭት ነው አነሳስቷቸው አሁን ባየነው ደረጃ የህዝቦቻቸውን ህይወት ያሻሻለ በጣም ትልልቅ ዘመናዊ ኢኮኖሚ መገንባት የቻሉትና ለኢትዮጵያም ይሄ ትልቅ አይን ገላጭ ነው ብዬ ነው ማስበው። ሁላችንም እንድንቆጭ በዜጋ level እያንዳንዱ ግለሰብ አድርጓል። መንግስትም ነው በራሳችን ህዝብ አቅምና በሀገራችን ባለን ሀብት መለወጥ እንችላለን። ይሄ ለኢትዮጵያ ብቻ ሳይሆን ለአፍሪካ ምሳሌ የሚሆን ነው። በጣም ብዙ ተንታኞች እንደምታውቀው ይህ የኢትዮጵያ ጦርነት ብቻ ሳይሆን ኢትዮጵያ የአፍሪካን ጦርነት እየተዋጋች ነው የሚሉትና እውነትም ነው። የሚመጡት ጫናዎች አፍሪካን በድህነት ለማቆየት ነው። Because ከነቃ መጠቀም ከጀመርክ ሀብትህን ለነሱ የሚተርፍ ጥሬ ዕቃ አይኖርም። እነሱ አፍሪካን የጥሬ ዕቃ ያ ማረግ ነው የሚፈልጉት፣ ወይም የራሳቸውን ምርት ሸቀጦች ማራገፊያ ነው የሚያደርጉት። በራሳችን እንድናመርት፣ አቅማችን እንዲገነባ፣ እንድንዘምን አይፈልጉም። ይህንን no ማለት መቻል ለአፍሪካም ትልቅ ትምህርት፣ አፍሪካንም የበለጠ ሁሉም ሀገራት ለዚህ እንዲታገሉ የሚያደርግ ነው እና I think ይሄ ትልቅ እድል ነው። የሀገራትም ልምድ የሚያሳየን ያንን ነው። በጫና ውስጥ አልፈው አሁን እነሱን የሚገዳደሩ ሀገራት ብዙ ናቸው። ኢትዮጵያም ይህንን ከዚህ ችግር አልፋ ይህንንም አሸንፋ ለአፍሪካ ምሳሌ ሆና I think የምትገዳደር ሀገር መገንባት እንችላለን ብዬ ነው የማስበው።
የተከበራችሁ ተመልካቾቻችን፣ የዋልታ ወቅታዊ ውይይት ዝግጅታችን በዚሁ ተጠናቋል። ዝግጅቱን በመምራት ደምሰው በነበሩ አብሬያችሁ ቆይታ አድርጌያለሁ። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የዋልታ ዝግጅቶች ጋር መልካም ጊዜ።